ዛሬ ሌሊት የአዳር ሰልፍ ያደረገችው መርጦ ለማርያም መንግስት አፈናውን ያቁም ስትል አውጃለች። ህወሓት በእርዳታ ስም ትጥቅ እየቀረበለት እንደሆነ ኤርትራ ይፋ አደረገች። ጄኔራል ተፈራን እንዴት ከአዲስ አበባ ወደ ባህር ዳር ታፍኖ መጡ? የሳተናው ልዩ ትንታኔ ነው። ቆይታችሁን ከሳተናው ሚዲያ አድርጉ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ብርጋዴር ጀነራል ተፈራ ማሞ በእግሮቹ ላይ ከኢህአዴን እስካሁን በነበሩ የውጊያ ጊዜያቶች የገቡበት ወደ አራት የሚደርሱ የጥይት ስብርባሪዎች አሉበት። እነዚህ የብረት ስብርባሪዎች ይዞ ህወሓት በክረምት ወረራ ሲፈጽም በዝናብና ተራራ እየተሰቃየ ለ5 ወራት ያህል ጫካ በማደር ለሀገሩ አዋግቷል። ጄኔራል ተፈራ ቀጥተኛ ሰው ነው። የገባውን ይናገራል። በ1984 ዓ.ም. ደሴ በነበረው ኢህአዴን የህወሓት ተላላኪ ሆናለች ሲል ሞግቶ ነበር። ጄኔራል ተፈራ በወቅቱ ሰሚ አጣ። በኢትዮ ኤርትራ ጦርነት በአዋጊነቱ ጀብድ የሰራው ብርጋዴር ጄኔራል በቆረጣ ውጊያ የተሻለ ሰው ቢሆንም ተንበርካኪ ባለመሆኑ በኢህአዴግ አልተወደደም። ምርጫ 97 ተከትሎ እነ ብርጋዴር ጄኔራል አሳምነው ጸጌ፣ ተፈራ ማሞ፣ ኮሎኔል ደምሰው አንተነህ በድምሩ ወደ 20 ሺህ የአማራ ወታደሮች በቅንጅት ተፈርጀው በ1998 ዓ.ም ከመከላከያ ተባረሩ። እነ ተፈራና አሳምነው በኢትዮጵያ በየትኛውም አካባቢ እንዳይቀጠሩ፣ ሰርተው እንዳይበሉ ተደርገው ነበር። በ2001 ዓ.ም ደግሞ መፈንቅለ መንግስት አድርጋችኋል ተብሎ የዕድሜ ልክ እስራት ታሰሩ። ጄኔራል ተፈራ በእስር ቤት ውስጥ በህወሓቱ የደህንነት ሰው በጌታቸው አሰፋ እንደተመረመረ በተለያዩ ጊዜ ገልጿል። ኢህአዴግ በገጠመው ህዝባዊ አመፅ ምክንያት በ2010 ዓ.ም እነ ጄኔራል ተፈራን ከእስር ፈታ። በዚህም ጄኔራል አሳምነው የሰላምና ደህንነት፣ ጄኔራል ተፈራ የልዩ ኃይል አዛዥ፣ ኮሚሽነር አበረ አዳሙ ፖሊስ ኮሚሽነር ሆነው ተሾሙ። በሰኔ 15 2011 ክስተት ምክንያት ጀኔራል አሳምነው ሰኔ 17 ሲገደሉ ከወር በኋላ ጀኔራል ተፈራም በመፈንቅለ መንግስት ተጠርጥሮ ታሰሩ። ከወራት በኋላ ተፈቱ። ከዚያም ህወሓት ራያ ቆቦን ሲይዝ ጀኔራል ተፈራ ተጠሩና የልዩ ኃይል አዛዥ ሆነው ህወሓትን ተዋጉ። ከዚያም በግምገማ ከልዩ ኃይል አዛዥነት ተነሱ። የአማራ ክልል ርዕሰ መስተዳድር የጸጥታ አማካሪ ሆነውም ተሾሙ። ጀኔራል ተፈራ ሹመቱን አልተቀበሉም። ይልቁንም የፖለቲካ ስርዓቱ እንዲስተካከል ብዙ ሞከሩ። ከፍትህ መጽሔት ጋር እንዲሁም ከኢሳት ቴሌቪዥን ጋር ባደረጉት ቃለ መጠይቅ ብዙዎቹን አነጋግሯል። ጀኔራል ተፈራ የአማራ ብልጽግናዎች ከየትም የተለቃቀሙ በነዋይ ያበዱ ትርፍ አንጀቶች ናቸው ሲሉ ገልጸዋቸዋል። የመከላከያ አመራሮች ከንግድ የመጡ ስለመሆኑ ለህወሓት ወረራ ለመቀልበስ ምክንያት እንደሆነም ተናግረው ነበር። የህወሓት ጦር ደብረ ሲና አካባቢ የተቀበረው ጠቅላይ ሚኒስተር ስለዘመተ እንዳልሆነም በግልጽ ተናግረዋል። ጄኔራሉ ሌላም የያዙትን ሚስጥር ያወጣሉ በሚል ብዙዎችን ስጋት ውስጥ አስገቡ። የእስሩ ዋነኛ መንስኤም ይህ ነው። ሰኞ ከሰዓት ግንቦት 8 ቀን 2014 ዓ.ም ከአቶ ዮሐንስ ቧያለው ጋር ቀጠሮ ይዘው ይገናኛሉ። ጄኔራሉ በዋናነት የሚኖሩት ባህር ዳር ነው። ወደ አዲስ አበባ የሄዱት ለሀገሩ ሲል ከእግሩ ላይ የገቡትን የጥይት ስብርባሪዎች ለማስወጣት ነው። በስተእግረ መንገዱም እነ አቶ ዮሐንስ ቧያለውን ለማግኘት ቀጠሮ ያዘ። እስከ 10 ሰዓት አብረው ቆይተው ተፈራ አዲስ አበባ ወዳለው ቤቱ ያመራል። በዚህ መሃል ቤቱ ሳይደርስ ይቀራል። ባለቤቱ መነን ኃይሌ አዲስ አበባ ፖሊስ ኮሚሽን እና የፌዴራል ፖሊስን በነጋታው ማለትም ግንቦት 9 ቀን 2014 ዓ.ም እየተዘዋወረች ጠየቀች። አናውቅም የሚል ለባለቤታቸው መልስ ደረሰም። ጄኔራል ተፈራ የስኳር በሽተኛም ስለሆነ መድኃኒት ይውሰድ። አሁንም እንኳን መድኃኒት፣ ምግብ ስለማግኘቱ እርግጠኛ መረጃ ጠፍቷል። ብዙዎች ጄኔራል ተፈራ በወታደራዊ ደህንነት በኩል ሳይታፈን እንዳልቀረ ግምታቸውን ያስቀምጣሉ። ከዚህ ቀደም ጋዜጠኛ ጎበዜ ሲሳይ በመከላከያ ደህንነቶች እንደታፈነ አጋልጦ ነበር። ሰውን እንደ ሽፍታ ማፈን መለመዱ ብዙዎችን አስቆጥቷል። የክብር ኒሻን፣ የጀግና ሜዳሊያ የሚገባቸውን ጀግኖች የእስር ካቴና በእጃቸው እንዲገባ መሆኑም ሀገሬ ኢትዮጵያ ሞኝነሽ ተላላ የሞተልሽ ቀርቶ የገደለሽ በላ እንዲባል አድርጓል።
በአማራ ክልል ፋኖች፣ አንቂዎች፣ ተሰሚ ግለሰቦች እየታሰሩ ስለመሆኑ መረጃዎች እየወጡ ነው። እስርና አፈና መፍትሄን ያዋልዳል የሚለው ጥያቄ ግን መልሱ ግልጽ ነው። ከውይይት እንጂ ከእስር መፍትሄ የለም። ጄኔራሉ በእንደዚህ ሁኔታ በአዲስ አበባ ታፍኖ 2 ቀን ካደረ በኋላ በመኪና ወደ ባህር ዳር አመጡት። ባህር ዳር ቀበሌ 14 9ኛ ፖሊስ ጣቢያ ማሰሩት። አዲስ አበባ ተይዞ ለምን ባህር ዳር ታሰረ ለሚለው ምላሹ የአማራ ብልጽግና አሳሪም ፈችም ስለመሆኑ ማሳያ ነው። ስለዚህ በመለላክ ከአዲስ አበባ አሳስሮ ወደ ባህር ዳር ያስመጣው የአማራ ብልጽግና ስለመሆኑ ግልጽ ነው። ጀነራል ተፈራ ለ40 ዓመት ያህል ከሞት ጋር እየታገለ መከላከያን ልዩ ኃይልን አገልግሏል። ነገር ግን 60 ሚሊዮን ዘርፈው ምንም ሳይጠየቁ የቀሩ የአማራ ብልጽግና ባለስልጣናት ዛሬም አሳሪ ሆነዋል። በተመሳሳይ የጀነራል ተፈራ ምክትል የነበሩት ኮሎኔል ቢሰጥ ጌታሁንም ወልዲያ ላይ ታፍነው ታስረዋል። ኮሎኔል ቢሰጥ ከህወሓት ጋር በነበረ ጦርነት ቆስለው በሕክምና የዳኑና ለአንድ ዓመት ያህል የአማራ ልዩ ኃይልን በአዛዥነት የመሩ ናቸው። ህወሓት በእርዳታ ስም ትጥቅ እየቀረበላት እንደሆነ ኤርትራ ይፋ አደረገች። ትግራይ እንደ ዩክሬን ሆናለች የሚሉ ድምጾች እየተሰሙ ነው። ለምንና እንዴት የሚለውን በዝርዝር ይዘናል። የኤርትራ መንግስት ህወሓት ያለውን ኃይል አሳልፎ በኤርትራ ላይ ከሌሎች ሀገራት ተልዕኮ በመቀበል ወረራ ለመፈጸም እየተዘጋጀ ነው ብሏል። የፕሬዝዳንት ኢሳያስ አፈወርቂ መግለጫ በኤርትራ ብሔራዊ ቴሌቪዥን የተነበበ ሲሆን በኢትዮጵያ ድንበር አካባቢ ያሉ ኤርትራውያን በተጠንቀቅ እንዲቆሙ አዟል። ህወሓት ኤርትራ እንዲወር ከኋላ ሆነው የሚያዙት ኃይሎች አሉ፣ ሆኖም እኛም ተዘጋጅተንበታል ብላለች ኤርትራ። የሚመጣውን ሁሉ ለመቀልበስ ዝግጁ ነን ያለችው ኤርትራ ህወሓት በምዕራባውያን ይመራልን ብላለች። የኤርትራ መንግስት ቃል አቀባይ አቶ የማነ ገብረአብ የወያኔ ዓላማ ኤርትራን ማንበርከክና የባህር በር ያላትን ታላቋን ትግራይ መመስረት ነው ብለዋል። ህወሓት ቀይ ባህርን ከአሰብ ጋር፣ ወልቃይትን ከሱዳን ጋር በማገናኘት ሀገር ለመሆን እየሰራ እንደሆነም ኤርትራ አረጋግጣለች። ከወራሪዎች የመከላከል ሙሉ መብት እንዳላትም ጨምራ ገልጻለች። ኤርትራ ከፑቲን ወደ 20 ድሮኖች ስለመቀበሏም የተዘገበ ሲሆን በዚህ የተናደደችው አሜሪካ ደግሞ ህወሓትን ልትደግፍ ትችላለች እየተባለ ነው። ትግራይ እንደ ዩክሬን ትወረራለች እያሉ የትግራይ ዲያስፖራዎች እየቀሰቀሱ ነው። ኢሳያስ አፈወርቂ የፕሬዝዳንት ፑቲን አጋር መሆናቸው ምዕራባውያንን አናዷል። ኢሳያስ አፈወርቂ ከሰሜን ኮሪያው ኪም ጆንግ ኡን፣ ከሩሲያው ቭላዲሚር ፑቲንና ከአረብ ሀገራት ጋር የጠበቀ ወዳጅነት እንዳላቸውም ይታወቃል። ኢሳያስ አፈወርቂ ከአሜሪካ ጋር ጠብ ነው። አሜሪካ ኤርትራን በማዕቀብ በማድቀቋ ኤርትራ ከአሜሪካ ተቃራኒ ናት። የህወሓት ደጋፊዎች የአሜሪካን አንጀት ለመብላት ትግራይ እንደ ዩክሬን በኤርትራ በኢትዮጵያ ትወረራለች እያሉ ነው። ኢሳያስ አፈወርቂ እንደ ፑቲን በወራሪነት ተፈርጀዋል። የኢትዮጵያ መንግስትም እንደ ቤላሩስ አስወራሪ ኃይል ተብሎ በምዕራባውያን ተፈርጇል። መርጦ ለማርያም አመፀች ነፍሴ ሳር ምድር። መርጦ ለማርያም ሌሊቱን የመንግስት ውሳኔ በመቃወም አድራለች። የጎጃሟ መርጦ ለማርያም አፈና ይብቃ ማሳደድ ይቁም ብላለች። ዛሬ ሌሊቱን የአዳር ሰልፍ ያደረገችው መርጦ ለማርያም መንግስት አፈናውን ያቁም ስትል አውጃለች። አላግባብ የታሰሩ ይፈቱ፣ አፈና ይቁም፣ ነጻነት ይረጋገጥ የሚሉ ድምጾች በመርጦ ለማርያም ጎልተው ተሰምተዋል። አዳሩን በነበረው ሰልፍ ወጣቱ የተሻለውን በማሰር በሰነፍ እንድንመራ አንፈቅድምም ብሏል። ህዝቡ በየቦታው እያጉረማረመ ነው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።